ደግና ሩሩህ ነበረች። ከቅድስናዋ የተነሳ ሳጥናኤልን ከጌታ ጋር ለማስታረቅ የሞከረች። ሳጥናኤልም በጎ ነገር አይወድምና ለማስታረቅ በሄደች ጊዜ ወደ ሲኦል የወረወራት። ከሲኦልም ብዙ ሺህ ነፍሳትን አውጣለች። ይህ የሆነው በቅዱስ ሚካኤል አጋዥነት ነው። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ስለዚህ ኢትዮጵያዊ ቅድስት ገድል ይዘንላችኋል። እስከ መጨረሻው ብታደምጡ ጠቃሚ ቁም ነገሮችን ታገኛላችሁ። ቅድስት ክርስቶስ ሰምራ። ቡልጋ ክፍለ ሀገር ገየ በተባለ አካባቢ የተወለደችው ቅድስት ክርስቶስ ሰምራ አባቷ ደረሰኒ እናቷ እሌኒ ይባላሉ። በእግዚአብሔር ፊት የታመኑ ሰዎች ነበሩ። ልጃቸውን የቤተ ክርስቲያን ስርዓት የብሉይና የሐዲስ ኪዳን መጻሕፍትን በማስተማር አሳደጓት። እድሜዋ ለአቅመ ሔዋን ሲደርስ ወላጆቿ የኢየሱስ ሞዓ ልጅ የሆነውን ሰምረ ጊዮርጊስን አጋቧት። 10 ወንዶችና 2 ሴት ልጆችን ወለደች። ቅድስት ክርስቶስ ሰምራም ልጆቿን በስርዓትና በሕገ እግዚአብሔር አሳደገቻቸው። በዚያን ዘመን የነበረው ንጉሥ አጼ ገብረ መስቀል ደግ ሰው ነበር። በአንድ ወቅት ንጉሱ ስለ ቅድስት ክርስቶስ ሰምራ ቁንጅናና ደግነት በሰማበት ወቅት በግዛቱ ከተደነቁ 172 ሴቶች መካከል አንዷ ስለነበረች ስለ እሷ ዝና አወቀ። ንጉሱም ያገለግሏት ዘንድ 272 ያህል ብላቴናዎችን ላከላት። ነገር ግን ይህ ውዳሴ ከንቱ እንዳይሆንባት ወደ እግዚአብሔር ባመለከተች ጊዜ ሊቀ መላእክት ቅዱስ ሚካኤል በራእይ ተገልጾላት ሰላም ላንቺ ይሁን የተወደድሽ ክርስቶስ ሰምራ ሆይ፣ የእግዚአብሔር ቸርነት የሆነውን የሰማይ ህብስትን ተመገቢ ብሎ መገባት። በውስጧም መንፈስ ቅዱስ ሞላባት። ፈጣሪዋንም አመሰገነች። ከንጉሱ የተላኩላትን አገልጋዮች አስተባብራ ቅዱስ ሚካኤል እንዳዘዛት በስሙ ቤተ ክርስቲያን ሰራች። የመልአኩን የቃል ኪዳን ታቦት ወደ መቅደስ በማስገባት በዚያ ስታገለግልና ስታስገለግል ኑራለች። ከዕለታት በአንዱ ቀን ከአገልጋዮቿ አንዷ ላይ እርኩስ መንፈስ አደረ። አልታዘዝም ማለት ጀመረች። በዚህም ጊዜ ቅድስት ክርስቶስ ሰምራ ደጋግማ መከረቻት። ይቺ ብላቴና ግን ልትመከር አልቻለችም። በዚህ ጊዜ ቅድስት ክርስቶስ ሰምራ ክፉኛ ብታዝንባት ብላቴናዋ ሞተች። እጅጉንም ያዘነችው እናታችን ይህማ የነፍስ ግድያ ይሆንብኛል ብላ አምርራ አለቀሰች። ወደ እግዚአብሔር በጸለየች ጊዜ ፈጣሪ አገልጋይቱን ከሞት አስነሳላት። ውስጧን በሐሴት ተሞላ። እንዲህም አለች፣ በዓለማዊ ሕይወት ውስጥ ስኖር ይህን ታምር ካደረክልኝ በምናኔ ሕይወት ብኖር ደግሞ ምን ያህል ድንቅ ሥራ ያደርግልኛል ብላ ባለቤቷንና ልጆቿን እንዲሁም ወላጆቿን ትታ መነኮሰች። ቅድስት ክርስቶስ ሰምራ የመጨረሻ ልጇን ወደ ደብረ ሊባኖስ ገዳም በገባች ጊዜ አብራው ይዛ ሄደች። የአካባቢው ሰዎች ከሩቅ አገር እንደመጣች አውቀው አስጠጓት። ቅድስት ክርስቶስ ሰምራም ልጇን በዚያ አስቀምጣ በገዳሙ ውስጥ በጸሎት በጾምና በስግደት ስትተጋ ቆየች። ልጇ ግን እናቱን ባጣ ጊዜ አለቀሰ። በደጃፉ ስታልፍ የነበረች አንዲት ሴት ልጇን ተጠግታ ልታነሳው ብትሞክር ቅዱስ ሚካኤል ፈጥኖ ደርሶ ነጥቆ ወሰደው፣ ወደ ገነትም አስገባው። ቅድስት ክርስቶስ ሰምራም ወደ ልጇ በተመለሰች ጊዜ ሞቶ አገኘችው። መሪር ሐዘንም አዘነች። ይህን ጊዜ መልአኩ ቅዱስ ሚካኤል ተገልጾ ልጇ በገነት እንዳለ ነግሮ አጽናናት። ወደ ጣና ባህር መርቶ ወሰዳት። በዚያም ለ12 ዓመት በባህሩ ውስጥ ገብታ ሰውነቷ ተበሳስቶ አሳዎች በውስጧ እስኪያልፉ ድረስ ቁማ ጸለየች። ጌታችን ኢየሱስ ክርስቶስ ተገልጾ ቃል ኪዳን ሰጣት። 10 አክሊላትም ወረደላት። በጸሎትና በስግደት መትጋት በቀጠለችበት ወቅት ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልንና እናቱን ቅድስት ድንግል ማርያምን ረዳት እንዲሆኗት ጌታችን ፈቀደላት። እናታችን ክርስቶስ ሰምራ ደግና ሩሩህ ነበረችና ጌታችንን እንዲህ ብላ ለመነችው። አቤቱ ፈጣሪ ሆይ፣ እኔ ባሪያን ከክፉ ነገር ሁሉ ሰውረኸኛልና ዲያብሎስን ትምረው ዘንድ እለምንሃለሁ። ይህም ስለ አዳምና ስለ ልጆቹ በጠቅላላው ስለ ሰብአ ዓለም ስጋቸው ስጋዬ ስለሆነ እንዳያስታቸው ክፉም እንዳያሰራቸው ብዬ ነው ማርልኝ ማለት ያለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅ ልመና ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያልለመኑትን ልመና ለመንሽኝ አላት። ቅዱስ ሚካኤልንም ወደ ዲያብሎስ እንዲወስዳት አዘዘው። ሲኦል ሲደርሱ ምሕረት ይሻ ከሆነ እንድትጠይቀው ቅዱስ ሚካኤል ባዘዛት ጊዜ ሳጥናኤል ብላ ጠራችው። ዲያብሎስም መልሶ ሳጥናኤል ብሎ የጠራኝ ማን ነው አለ። እሷም እኔ ነኝ አለችው። ወደ እኔ ለምን መጣሽ ሲላት ከፈጣሪ ጋር አስታርቅ ብዬ አለችው። ሳጥናኤልም አንቺን ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣውሽ ሰው እንዴት ልታስታርቅኝ መጣሽ? ግን ይህን ያደረገ ያ የቀድሞ ጠላት የሚካኤል ነው። ሲጻረረኝ የሚኖር ከክብሬም ያዋረደኝ እሱ ነው እንጂ አንቺማ ምን ጉልበት አለሽ ብሎ እጇን ይዞ ወደ ሲኦል ወረወራት። በዚያ ቅስፈት ቅዱስ ሚካኤል ሲኦልን በሰይፍ መታት።
ሲኦልም ተከፈተች። በውስጡም ብዙ ነፍሳት እርስ በርሳቸው ሲነባበሩ አየች። ቅድስት ክርስቶስ ሰምራም ነፍሷ ታበራ ስለነበር ብዙ ሺህ ያህል ነፍሳት መጥተው በላዩ ያሰፈሩባት። ከሲኦል ይዛቸው ወጣች። እነዚያን ነፍሳት የማረላትን ፈጣሪዋን አመሰገነች። ጌታችን ኢየሱስ ክርስቶስ ለእናታችን ክርስቶስ ሰምራ ማረፊያዋን በእመቤታችን ቅድስት ድንግል ማርያም በስተቀኝ እንዲሆንና ስሟም ከእንግዲህ በትረ ማርያም ተብሎ እንዲጠራ ነገራት። እመቤታችን ተገልጻ ወዳጄ ክርስቶስ ሰምራ ሆይ፣ አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያደጉ ጡቶች የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺን የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው አለቻት። ከዚህ በኋላ ስጋዋ ከነፍሷ ተዋህዶ ወደ መሬት ተመለሰች። በቁመቷ ልክ ጉድጓድ አስቆፍራ በዙሪያዋ ጦሮችን አስተከለች። ይህም ወደፊትና ወደ ኋላ በምትል ጊዜ እንዲወጋት ነበር። ለ12 ዓመት ያህል እየሰገደች ኖረች። ጌታችንም እንዲህ አላት፣ አንቺን የሚወዱ ስምሽን የሚጠሩ ዝክርሽን የዘከሩና በዓልሽን ያከበሩ እስከ 12 ትውልድ እምርልሻለሁ። በመጨረሻም ነሐሴ 24 ቀን ነፍሷ ከስጋዋ ተለይታ መላእክት አሳረጓት። የቅድስት ክርስቶስ ሰምራ የከበረ አጽም ይህ የተባለ ገዳም ውስጥ ተቀምጧል። የቅድስት እናታችን ረድኤት በረከቷ አይደርብን፣ አማላጅነቷ አይለየን። አሜን።